አርስቶትል እንደዚህ ይለናል፣ ሰዎች በተደጋጋሚ የምናደርገውን ነገር ነን። ምርጥ ችሎታ የሚኖረን ከልምድ እንጂ ከተግባር አይደለም። ሁላችንም ብንሆን የተወለድነው ስኬታማ ህይወትን ለመምራት ነው። ይሁንና ተላምዶ ወደ ውድቀት ይመራናል። የተወለድነው ለአሸናፊነት ቢሆንም የተሸናፊነት ተላምዶ አለን። ብዙ ጊዜ እገሌ በጣም እድለኛ በመሆኑ አመድ ቢያፍስ እንኳን ወርቅ ይሆንለታል ወይም እንቶኔ እድለቢስ ስለሆነ የነካው ነገር በሙሉ አመድ ይሆንበታል አሊያም ከዚህ ጋር የሚመሳሰሉ አስተያየቶችን እንሰማለን። በማንኛውም ሰው ላይ የሚሰነዘሩ የዚህ አይነት አስተያየቶች እውነት የላቸውም። አስተያየቱ የሚሰነዘርባቸውን እድለኛና እድለቢስ ግለሰቦች ህይወት ብትመረምሩ ስኬታማ የሆነ ሰው በእያንዳንዱ አጋጣሚ ተገቢውን ነገር እያደረገ የሚገኝና ያልተሳካለት ደግሞ በተደጋጋሚ ተመሳሳይ ስህተት እየሰራ መሆኑን ትደርሱበታላችሁ። ልምምድ ሁሉ ፍጹም አያደርግም። ፍጹም የሚያደርገው ፍጹም የሆነ ልምምድ ነው። በተደጋጋሚ የምታደርጉት ማንኛውም ነገር በልምምድ አማካኝነት ዘላቂ ይሆናሉ። አንዳንዶቹ ስህተቶቻቸውን መላመዳቸውን ስለሚገፉበት እነዚህን ስህተቶች ያለምንም እንከን በፍጹምና ይሰሯቸዋል። ስህተቶቻቸውም እንከን የማይወጣላቸውና ያለማንም አነሳሽነት በራሳቸው የሚፈጸሙ ይሆናሉ። አንድን ልምድ ለማጎልበት መሬትን ለእርሻ እንደማዘጋጀት ሁሉ የተወሰነ ጊዜ ይወስዳል። ልምዶች ሌሎች ልምዶችን ያመነጫሉ። አንድን ድርጊት የሚያስጀምረን የመንፈስ መነቃቃት ነው። ከዚያ ተነሳሽነታችን ድርጊቱን እንድንቀጥልበት ያደርገናል። እናም ልምድ ድርጊቱን ያለማንም አነሳሽነት በራሱ እንዲከናወን ያደርገዋል። ሊኖሩን ከሚገቡ ባህሪያት ሁሉ የበለጠ ዋጋ የሚሰጣቸው መከራ ሲያጋጥመን ድፍረትን የማሳየት፣ ፈተና ሲጋረጥ ራስን መግዛት የሚችል መሆኑን የማሳየት፣ ስሜትን የሚጎዳ አጋጣሚ ሲከሰት ደስታን የመምረጥ፣ በተስፋ አስቆራጭ ሁኔታ ውስጥ መልካም ምግባርን የማሳየት እንዲሁም መሰናክሎች ሲፈጠሩ የማምለጫ አጋጣሚዎችን የመፍጠር ችሎታዎች ናቸው። ነገር ግን እነዚህ ባህሪያት ድንገት ከመሬት ተነስተው የሚከሰቱ ሳይሆን በአእምሮም ሆነ በአካል ያላሳለሰ ዘላቂ ልማድ ከማድረግ የሚመጡ ናቸው። በመከራ ጊዜ የሚኖረን አዎንታዊም ሆነ አሉታዊ ባህሪ የልምምድ ውጤት እንጂ የሌላ አይሆንም። በተወሰኑ አጋጣሚዎች እንደ ፈሪነት ወይም አታላይነት ያሉ ባህሪዎች ብንላመድ ወሳኝ የሆኑ አጋጣሚዎች በአዎንታዊ መልኩ ለማስተናገድ ተስፋ ብናደርግ ስላልተላመድነው እንዳሰብነው አይሆንልንም። የገዛ ራሳችንን አንድ ጊዜ ውሸት እንድንናገር ከፈቀድንለት ለሁለተኛና ለሶስተኛ ጊዜ ከመጀመሪያው የበለጠ በጣም በቀላሉ እንዋሽና የኋላ ኋላ ልምድ ይሆንብናል። ስኬት የሚገኘው በመቀበልና በመታቀብ ፍልስፍና ውስጥ ነው። ልታደርጉት የሚያስፈልጋችሁን በመቀበል ከዚያ ጋር እስክትላመዱ ድረስ ከሚጎዳችሁ ነገር ታቀቡ። የሰው ልጆች ከምክንያት የበለጠ ስሜታዊነት ያጠቃቸዋል። ታማኝነት፣ ሐቀኝነት የእምነት ስርዓትን የልምምድ ውጤት ናቸው። ለረጅም ጊዜ የተላመድነው ማንኛውም ነገር ስርዓታችን ውስጥ ስር እየሰደደ ሄዶ ልምድ ይሆናል። አንድ ሰው ብዙ ጊዜ በታማኝነት ሲኖር ቆይቶ ቢዋሽ ገና በመጀመሪያ ሙከራው ይጋለጣል። በአታላይነት ብዙ ጊዜውን ያሳለፈ ሰው ግን ገና በመጀመሪያ ሙከራው የሚጋለጥ እውነቱን ሲናገር ነው። ለራስም ሆነ ለሌሎች ታማኝ መሆን ወይም ያለመሆን ልምድ ይሆናል። ምርጫው በተላመድነው ባህሪ ላይ የተመሰረተ የገዛ ራሳችን ነው። የትኛውን ምላሽ ብንመርጥ የአስተሳሰብ ስርዓታችን እንደ ልማዳችን ይሆናል። እኛም ልምድን ስናዳብር፣ ልማድ ደግሞ ምግባርን ያዳብራል። በአንድ ወቅት የሆነ ሰው ሀሳቦቻችን ወደ ተግባር ሲመሩን፣ ተግባሮች ወደ ልምዶች ይመሩንና ልምዶች ምግባርን ያዳብራሉ ብሏል። ምግባር ወደ ዕጣ ፋንታ ይመራናልና በትክክል የማሰብ ልማድን አዳብሩ። አብዛኛው ባህሪያችን የተለመደ በመሆኑ ሳናስበው በገዛ ራሱ ይፈጠራል። ምግባራችን የልምዶቻችን አጠቃላይ ድምር ውጤት ነው። አዎንታዊ ልምዶች ካሉን መልካም ምግባር ይኖረናል። በተቃራኒ ደግሞ አሉታዊ ልምዶች ካሉን ምግባር እንደሚጎድለን እንረዳለን። ልምዶች ከነአመክንዮ አስተሳሰብ እጅግ ሲበዛ የጠነከሩ ናቸው። በልምድ የማዳበር የህይወት ዑደት ውስጥ አንድን ልምድ ከነመኖሩም እንኳን ለማወቅ የሚያስቸግር በጣም ደካማ ሆኖ ይጀመርና የኋላ ኋላ ግን ለመነቅነቅ በጣም የሚከብድ ሆኖ ይጠነክራል። ልማድ ነገሮችን ለማድረግ ባለመቻል ወይም በቆራጥነት ሊዳብር ይችላል። የትኞቹን ባህሪያት ማዳበር እንዳለብን ካልወሰን ማድረግ ያለብንን ባለማድረጋችን መጥፎ ልማዶችን እናዳብራለን። ልምዶችን እንዴት እናዳብር ካል በተደጋጋሚ የምናደርገው ማንኛውም ነገር ልምምድ ይሆናል። አንድን ነገር የምንማረው በማድረግ ነው። በድፍረት መልካም ነገሮችን ስንፈጽም ድፍረትን እንማራለን። ታማኝነት፣ ሚዛናዊነትን ስንለማመድ እነዚህን ባህሪያት ስንማራቸው እንንከባከባቸዋለን። በተመሳሳይ መልኩ እንደ አታላይነት፣ አግባብ ያልሆነ ባህሪ ወይም የስነ ስርዓት ጉድለቶች ያሉትን አሉታዊ ባህሪ ስንላመድ እንጠበብባቸዋለን። ዝንባሌዎች ልማዶች ናቸው። ልማዶች ወደ ባህሪና ስርዓት ያመራሉ። የአእምሮ መንግስት የሆነውን የአጸፋ ድርጊታችንን በበላይነት ይገዛሉ። ተላምዶ እርስ በርሳቸው ተጎዳኝተው የሚከሰቱ የተለያዩ ሁኔታዎች ጋር የምንተዋወቅበት ወይም የምንላመድበት ስነ ልቦናዊ ሂደት ነው። በጣም ታዋቂ የሆኑት የተላምዶ ምሳሌዎች የፓቭሎቭ ውሾች ናቸው። ሩሲያዊው ሳይንቲስት ፓቭሎቭ ለውሾቹ ምግብ በሰጠ ቁጥር ደወል ይደውላል። ይህን ጊዜ ውሾቹ መሰብሰብ ጀመሩ። ፓቭሎቭም ለተወሰነ ጊዜ ያህል ይህን ሲያደርግ ከቆየ በኋላ ምግብ ሳያቀርብ ደወሉን ደወለ። እንደዛም ሆኖ ግን ውሾቹ ተሰበሰቡ። ምክንያቱ ደግሞ ከደወሉ ድምጽ ጋር ምግባቸው እንዲቀርብላቸው መጠበቅን ተላምደው ነበር። አብዛኛው ባህሪያችን የተላምዶ ውጤት ነው። ሁላችንም ብንሆን አካባቢያችን በመገናኛ ብዙሃን አማካኝነት ከሁኔታዎች ጋር ስለምንላመድ ልክ እንደ ሮቦት መሆን ጀምረናል። የገዛ ራሳችንን ከአዎንታዊ ምግባር ጋር የማላመድ ኃላፊነት አለብን። ማንኛውንም ነገር በጥሩ ሁኔታ ለማድረግ ከፈለግን ድርጊቱ በራሱ ጊዜ የሚመጣ መሆን ይገባዋል። ሆነ ብለን ትክክለኛውን ነገር ለማድረግ ማሰብ ካለብን መቼም ቢሆን ያንን ማድረግ እንችላለን። ይህም ሲባል ለማድረግ ያሰብነውን ነገር ልማድ ልናደርገው ይገባል ማለት ነው። ሙያተኞች ነገሮችን በቀላሉ ሲያከናውኑ የሚታዩት የሚያደርጉትን ነገር መሰረታዊ መመሪያዎችን ጠንቅቀው ስለሚያውቁ ነው። ብዙ ሰዎች መልካም ስራ የሚሰሩት በአእምሯቸው ውስጥ ስለ ስራ እድገት እያብሰለሰሉ ነው። ይሁንና የስራ እድገት ማግኘት የሚገባው መልካም ስራ ልማድ ያደረገ ሰው ነው። መልካም ልማዶች ለማግኘት ቢያስቸግሩም ለመሸከም ግን ቀላል ናቸው። መጥፎ ልማዶች ደግሞ በቀላሉ ቢገኙም ለመሸከም ይከብዳሉ። አውቀነውም ይሁን ሳናውቀው እንደየምናነባቸው የመጽሐፍ አይነቶች፣ እንደምንመለከታቸው የቴሌቪዥን ፕሮግራሞችና ፊልሞች፣ እንደምናዳምጣቸው የሙዚቃ አይነቶች እንዲሁም አብረውን እንደሚውሉ ሰዎች ሁኔታ ልማዶችን እናዳብራለን። የአእምሮ መታወክ ተመሳሳይ የሆነ ነገርን መላልሶ ማድረግና የተለየ ውጤት መጠበቅ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ ሁኑ።